ክቡራትና ክቡራን ውድ ወዳጆች፣ ሰላምና ጤና ባላችሁበት እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ እንኳን ደህና መጣችሁ በማለት የቤተሰቤ አባል እንድትሆኑ በአክብሮት እጋብዛችኋለሁ። አሁን በዚህ ቪዲዮ የቀረብኩት የብዙ ወጣቶች ጥያቄ ስለሆነው የጋብቻ ጥያቄ፣ የትዳር ጥያቄ፣ ትዳር የመያዝ ፍላጎት መሻት ርዕሰ ጉዳይ ስለሆነ ተከታተሉኝ። እስከ መጨረሻ ድረስ ከተከታተላችሁኝ በዚህ ዙሪያ መሰረታዊ ግንዛቤ ትጨብጣላችሁ። ጌታ ሆይ ማንን ላግባ? የእግዚአብሔርን ድምፅ የመሻት ፍላጎት፣ የመፈለግ ፍላጎት፣ ይህ የበርካታ ወጣቶች ጥያቄ ይመስለኛል። የብዙ ወጣቶች ጥያቄ ማንን ላግባ የሚል ነው። አንዳንዶቹ መላ የጠፋባቸው፣ ኮምፓስ የጠፋባቸው፣ መፍትሄ የጠፋባቸው፣ ምክር ያጡ ማንን ላግባ የሚሉ ሰዎች አሉ። ሃይማኖት ያላቸው፣ የሌላቸው፣ ሀብታም ድሃ ሳይል፣ የተማረ ያልተማረ፣ ከከተማ እስከ ገጠር ድረስ ማንም ሰው የትዳር ጓደኛ መፈለግ ተፈጥሯዊ ነው። ተፈጥሯዊ ነው። የትዳር ጓደኛ መፈለግ፣ ትዳር መያዝ ሃይማኖትን አይጠይቅም፣ ትምህርት አይጠይቅም፣ ዘር አይጠይቅም፣ ብሔር አይጠይቅም፣ ቋንቋ አይጠይቅም። ለአንድ ወንድ አንድ ሴት፣ ለአንድ ሴት አንድ ወንድ ትዳር የመያዝ፣ ትዳር የመፈለግ ተፈጥሯዊ ነው ማለት ነው። ችግሩ ምንድን ነው? ማንን ላግባ የምለው ነው ጥያቄው። መቼ ላግባ አይደለም፣ ማንን ላግባ የሚል ጥያቄ በሁሉም አእምሮ ውስጥ አለ። በርካታ ሰዎች ትዳር ለመያዝ ይጸልያሉ። ሁሉም እንደየእምነቱ መለኮታዊ ምሪት ይፈልጋሉ። ማንን ላግባ የሁሉም ጥያቄ ነው። ከሰው ልጆች መካከል ለመጀመሪያ ጊዜ ትዳር የመሰረተው አዳም ነው። በአዳምና በሔዋን መካከል የተመሰረተው ትዳር እጅግ አስደናቂ ነበር። አዳምና ሔዋን በትዳር ሲጣመሩ ማንም አጠገባቸው አልነበረም። ሚዜውም እግዚአብሔር፣ አጃቢውም እግዚአብሔር። ሰርግ አልነበራቸውም። በነገራችን ላይ አንዳንድ ሰዎች ሰርግና ጋብቻን ያደበላልቁታል። ስለዚህ ሰርግና ጋብቻ አንድ አይደሉም። ጋብቻ አንድ ወንድና አንድ ሴት በቃል ኪዳን የሚጣመሩበት ሲሆን ሰርግ ደግሞ ሴርሞኒ ነው፣ ዝግጅት ነው። ስለዚህ በሰርግ ላይ ምግብና አልባሳት፣ አለባበስ፣ ልዩ አለባበስ፣ ልዩ የምግብ ዝግጅት የሚታይበት እንደየማህበረሰቡ እንደየባህሉ ሰው ሰርግ ያዘጋጃል ማለት ነው። እርግጥ ነው ሰርግም በእግዚአብሔር ዘንድ እውቅና አለው። ጌታችን ኢየሱስ ክርስቶስ በቃና ዘገሊላ ሰርግ ላይ ታድሟል፣ ተገኝቷል፣ ሰርግ አክብሯል። ስለዚህ እግዚአብሔር ሰርግን ያከብራል። በዛም በቃና ዘገሊላ አስደናቂ ተአምር ተፈጽሟል፣ ተደርጓል። ስለዚህ ሰርግም በእግዚአብሔር ዘንድ እውቅና አለው። ከሰርግ ግን ጋብቻ ይበልጣል። ሰርግ አንድ ቀን ነው፣ ጋብቻም አንድ ቀን ነው። ግን ጋብቻ ዘላለማዊ ነው። ሰርግ ኖሬ አልኖሬ ጋብቻ መኖር የግድ ነው። በአንድ ወንድና በአንድ ሴት መካከል ሰርግ የግድ አይደለም። ጋብቻ ነው የሚያስፈልገው። ጋብቻ ነው በቃል ኪዳን አንድ የሚያደርጋቸው። ሰርግ ተበልቶ ተደግሶ ብዙ ወጪ ወጥቶበት ከሳምንት በኋላ የተፋቱበት አጋጣሚ፣ በነጋታውም የተፋቱበት አጋጣሚ እየተከሰተ ነው ያለው። ስለዚህ ጌታ ሆይ ማንን ላግባ የሚለው ጥያቄ የብዙ ወጣቶች ጥያቄ እንደሆነ ቀደም ሲል ገልጫለሁ። እንደ እውነቱ ከሆነ አዳምና ሔዋን ማንን ላግባ ብሎ አልጠየቁም። ወደ እግዚአብሔርም አልጸለዩም። እግዚአብሔርን በጸሎት አልጠየቁትም። አዳም ማንን እንደሚያገባ፣ ሔዋን ማንን እንደምታገባ እግዚአብሔርን አልጠየቁም። አዳም እግዚአብሔር ሚስት እንዲሰጠው ወደ እግዚአብሔር አልጸለየም። በተመሳሳይ ሔዋንም ባል እንዲሰጣት ወደ እግዚአብሔር አልጸለየችም። ነገር ግን እግዚአብሔር በሚያስደንቅና በሚያስገርም ሁኔታ ሁለቱን በማጋባት አንድ ያደረጋቸው፣ አንድ ያደረጋቸው። ይህ ሲባል ለባል ወይም ለሚስት መጸለይ አስፈላጊ አይደለም እያልኩኝ አይደለም። መለኮታዊ ምሪት መፈለግ፣ እግዚአብሔር ያንተን ሚስት፣ እግዚአብሔር ያንቺን ባል እንዲያሳይሽ፣ አድራሻው የት እንደሆነ እግዚአብሔር እንዲያሳይ መጸለይ ትክክል አይደለም እያልኩ አይደለም። መጸለይ ይገባል። የእግዚአብሔርን ፊት መፈለግ፣ የእግዚአብሔርን ድምፅ መፈለግ፣ ማንን እንደሆነ ከእግዚአብሔር ምሪት መቀበል ክፋት የለውም። ነገር ግን እግዚአብሔር ያንተን ሚስት ይዞ ወደ ቤቲ እስኪያመጣ ድረስ መጠበቅ የለብህም እያልኩኝ ነው ያለው። ላንቺም እግዚአብሔር ያንቺን ባል ቤትሽ አምጥቶ ቦርሳሽ ውስጥ እስኪከትልሽ ድረስ መጠበቅ የለብሽም። በመሆኑም ማንን ላግባ የሚለው ለዚህ ጥያቄ ምላሽ የእኛ እንቅስቃሴ፣ የእኛ ትጋት፣ ያላገቡ ላላገቡ ነው የምናገረው፣ ይጠይቃል። ማንን ላግባ ለሚለው ጥያቄ በቀጥታም ሆነ በተዘዋዋሪ ከመጽሐፍ ቅዱስ ማግኘት አይቻልም። ማንን ላግባ ለሚለው ጥያቄ፣ የብዙዎች ጥያቄ ከመጽሐፍ ቅዱስ ማግኘት አይቻልም። ይህ ለክርስቲያኖች ነው። ለሙስሊሞችን ደግሞ ማንን ላግባ ለሚለው ጥያቄ፣ የወጣቶች ጥያቄ፣ ያላገቡ ጥያቄ ከቁርአን ማግኘት የሚቻል አይመስለኝም። ማንን የምለውን በቀጥታ እከሊትን የምለውን ከመጽሐፍ ቅዱስም ከቁርአንም ማግኘት አይቻልም። እግዚአብሔር ለበርካታ ጉዳዮቻችን ሁሉ መመሪያ አይሰጥም። እግዚአብሔር ለበርካታ ጉዳዮቻችን፣ ለምሳሌ እግዚአብሔር በዚህ ሀገር ኑር፣ በዚህ ሀገር ደግሞ አትኑር አይልም። ዲቪ ሞልቴ ከደረሰ አሜሪካ ሄደህ ትኖራለህ። ያንተን ወይም ያንቺን አሜሪካ ሄዶ መኖር እግዚአብሔር አይደግፍም፣ አይቃወምም። ያንቺን አሜሪካ መሄድ፣ ያንተን አሜሪካ መሄድ፣ ስለ መሄድ ጉዳይ እግዚአብሔር አይናገርም። ኃላፊነቱን መውሰድ የሚገባው እኛው ራሳችን ነን ለበርካታ ጉዳዮቻችን። ሌላው እግዚአብሔር እንዲህ አይነት ስራ መስራት አለብህ አይልም ብሎ አይናገርም። ይሄን ስራ ይሄን ደግሞ አትስራ አይልም። ስለዚህ በራሲ ኃላፊነት በራሲ ጊዜ ድንች ነግዴ ትርፋማ ከሆንክ በድንች ንግድ ትቀጥላለህ ማለት ነው። አንቺም ትቀጥያለሽ። ድንች እየነገድክ ከከሰርክ ግን ሌላ ስራ ትቀይራለህ፣ ትፈልጋለህ። ስለዚህ እግዚአብሔር ድንች ነግድ፣ ድንች አትነግድ፣ አትክልት ነግድ፣ አትነግድ ብሎ እግዚአብሔር ልዩ መመሪያ ለሰው ልጆች አይሰጥም። ግን ኃላፊነትን ነው እግዚአብሔር የሚሰጠው። ከዚህ ውጭ እግዚአብሔር በእያንዳንዱ ሕይወታችን ጣልቃ እየገባ የሚቆጣጠረን አይነት አይደለም። እንደ ሮቦት አይቆጣጠረንም እግዚአብሔር። በርካታ ኃላፊነቶችን ሰጥቶናል እግዚአብሔር። ምግብ መመገብ የሚገባን እኛ እንጂ እግዚአብሔር መጥቶ አያጎርሴንም። ምን አይነት ልብስ ቀለሙን ጭምር መምረጥ የሚገባን እኛ እንጂ እግዚአብሔር አይመርጥልንም። አያችሁ፣ ሁሉን ነገር በእግዚአብሔር ላይ መጫን ሁሉን ነገር አይቻልም። በርካታ ኃላፊነቶች ሰጥቶናል። እንዲህ በሚልበት ጊዜ እግዚአብሔር ይሳነዋል እያልኩ ሳይሆን ኃላፊነት ስለሰጠን ነው። ኃላፊነት ከእግዚአብሔር በታች ኃላፊነት ስለሰጠን ነው እግዚአብሔር። ስለዚህ ለበርካታ ጉዳዮቻችን እግዚአብሔር መመሪያ፣ ግልጽ የሆነ መመሪያ አይሰጠንም። ነገር ግን በተሰጠን ኃላፊነት መሰረት ነገሮችን እያመዛዘን እያጠናን ተግባራዊ እናደርጋለን ማለት ነው። በመሆኑን ማን ላግባ ለምለው በየዋህነት የተሞላ ጥያቄ ወይም ጸሎት እግዚአብሔር ከዙፋኑ ላይ ወርዶ ለወንዶች አበበችን፣ ጫልቱን፣ ሊዲያን፣ ፈትለወርቅን አግባ አይልም። ይሄ እውነተኛ የሆነ ሀቅ ነው። እግዚአብሔር ከዙፋኑ ላይ ወርዶ የሚስትን ስም እየጠራ እከሌትን አግባ ብሎ አይናገርም። ለሴቶችም ደግሞ አበቤን፣ ተስፋዬን፣ ጫልቺሳን፣ በላቸውን አግቢ አይልም እግዚአብሔር። ስለዚህ ምርጫው የማን ነው? የእኛ ነው። ያንተ፣ ያንቺ። የትዳር ጓደኛ የመምረጥ ሙሉ መብት አለሽ፣ መብት አለሽ፣ ነጻነት አለሽ። በእጃችን ያለውን ትተን ንቀን የሩቁን የምንመኝ ከሆነ ትክክል አይደለም። እኛ ያለንበት ስፍራ ወንዶች አሉ፣ ጎረቤቶቻችን ወንዶች አሉ፣ ሰፈራችን ወንዶች አሉ፣ ሴቶች አሉ። በምናመልክበት ቤተ ክርስቲያን ውስጥ ወንዶች አሉ፣ ሴቶች አሉ። እነሱን ትተን ሌላ የምንመኝ ከሆነ፣ ሌላ የምንፈልግ ከሆነ ትክክል አይደለም ነው። ስለዚህ ጌታ ሆይ፣ እግዚአብሔር ሆይ፣ ማንን ላግባ የምለው መስተካከል አለበት ማለት ነው። በምትውሉበት ሁሉ ሰዎች አሉ፣ ወንዶች አሉ፣ ሴቶች አሉ። በቤተ ክርስቲያን ውስጥ ቅድም እንዳልኩት፣ በመስሪያ ቤት ውስጥ፣ በንግድ center፣ በየትኛውም ቦታ ከሰዎች ጋር መተዋወቅ ይቻላል። በየትኛውም መተዋወቅ፣ መግባባት፣ መስማማት፣ ሀሳብ ለሀሳብ መለዋወጥ፣ መጠናናት ይገባል። ውጤቱ የተሻለ እንዲሆን መትጋት ይፈልጋል። ማስመሰል ሳይሆን መስሎ መገኘት። ይህ በ social media ም ላይ ተዋውቆ የተጋቡ ሰዎች አሉ። በ FB ተዋውቆ የተጋባ፣ ኢንስታግራም ላይ፣ በቴሌግራም ላይ ተዋውቆ የተጋቡ ሰዎች አሉ። ቁም ነገር የሰሩበት ሰዎች አሉ። በየትኛውም አቅጣጫ፣ በየትኛውም ሰፈር፣ በየትኛውም አካባቢ ከሰዎች ጋር መተዋወቅ ይገባል። መተዋወቅ፣ መግባባት፣ መስማማት፣ ሀሳብ ለሀሳብ መለዋወጥ፣ መጠናናት፣ ባህሪ መጠናናት፣ የሃይማኖት ጉዳይ መጠናናት፣ ፈሪሃ እግዚአብሔር መኖር አለመኖር መጠናናት፣ መንፈሳዊ ሕይወትን ማጥናት፣ ታታርነቱን ማጥናት፣ ታታርነቷን ማጥናት፣ ይሄ ነው እንጂ እግዚአብሔር ማንን ላግባ ለምለው መጥቶ ባል ወደ ቤት አያመጣልንም፣ ሚስት ወደ ቤት አያመጣልንም። ነገሮችን ሁሉ እግዚአብሔር ያዘጋጃል። በአግባቡና በስርዓት መጠቀሙ ደግሞ የእኛ ድርሻ ነው። እግዚአብሔር ሁሉ ነገር ያዘጋጃል። ከሰዎች ጋር እንድንገናኝ ያደርጋል። ከሰዎች ጋር እንድንተዋወቅ ያደርጋል። በየትኛውም ቦታ፣ በለቅሶ ቦታ ሊሆን ይችላል፣ በትራንስፖርት ላይ ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል። ሰዎች ባሉበት ሁሉ እንድንገናኝ እግዚአብሔር ነገሮችን ያመቻቻል፣ ያዘጋጃል። በአግባቡና በስርዓቱ መጠቀም ደግሞ የእኛ ድርሻ፣ የእኛ ኃላፊነት ይሆናል ማለት ነው። እንደ ሰው ታላቅ ኃላፊነት አለብን። ቅድም ተናግሬያለሁ። እንደ ሰው የመስራት፣ የማቀድ፣ ራዕይ፣ ተልእኮ፣ ግብ፣ ውጤት፣ ፍሬ፣ እነዚህ ሁሉ የእኛ ኃላፊነት ይጠይቃል። ስለዚህ የእኛ ኃላፊነት ብዙ ነው፣ ትልቅ ነው። እግዚአብሔር አልናቀንም፣ እግዚአብሔር አልተወንም። ስለዚህ መስራት፣ ታታሪ መሆን፣ እንደ ንብ ማቀድ፣ ፕላን፣ ራዕይ፣ vision፣ ተልእኮ፣ mission፣ ግብ፣ ጎል፣ ይሄ ሁሉ እኛ በምናደርገው እንቅስቃሴ ልክ ተግባራዊ የሚሆኑ ናቸው። ስለዚህ ነገሮችን በሰከነና በእርጋታ ማከናወን ይኖርብናል እንጂ እግዚአብሔር ሚስትን ኪሳችን ውስጥ እስኪያገባ ድረስ መጠበቅ ሞኝነት ነው። በተመሳሳይ ለሴቶች ደግሞ ቅድም እንዳልኩት እግዚአብሔር መልክ መልካም ባል ቦርሳችሁ ውስጥ እስኪያገባላችሁ ወይ ደግሞ እስኪከትላችሁ ድረስ መጠበቅ ስህተት ነው እያልኩ ነው ያለሁት። ያንተ ሚስት አንዲት ናት፣ ያንቺ ባል አንድ ነው። ሁሉ አማሬሽን ገበያ አታውጧት አይነት እንዳይሆን አይኖቻችሁ መቃዠት የለበትም። አስተውሉ። ጌታ ሆይ ማንን ላግባ ለምለው ወይ ደግሞ የምለው እንደተጠበቀ ሆኖ ባገኛችሁት አጋጣሚ ተዋወቁ፣ ተግባቡ፣ አውሩ፣ ሐሳብ ተለዋወጡ። ከዚህ በተጨማሪም የእናንተ አባትና እናት እንዴት ተዋውቆ እንደተጋቡ፣ ለጋብቻ እንደበቁ ጠይቋቸው። የልምድ ልውውጥ አድርጉ ከአባትና ከእናት። ያንተ አባት እናትህን፣ ያንቺ አባት እናትሽን የት ተገናኙ? እንዴት ተገናኙ? እንዴት ተዋወቁ? እንዴት ተግባቡ? እንዴት ለትዳር በቁ? ጠይቁና የልምድ ልውውጥ አድርጉ።
ለትምህርትና ለመልካም ምሳሌ ሊሆን ይችላል። የአባትና የእናት ተሞክሮ መልካም ነው። መማማር ይቻላል። መግባባት ይቻላል። ከነርሱ ልምድ መቅሰም ይቻላል። በተረፈ ማንን ላግባ የምለው ልዩ መለኮታዊ ምሪት መጠበቅ፣ ልዩ ራዕይ መጠበቅ፣ ልዩ ህልም መጠበቅ፣ ልዩ ትንቢት መጠበቅ ትክክል አይደለም። በትንቢት የሚጋቡ ሰዎች አሉ፣ በትንቢት ይፋታሉ። ተፋቅሮ የተጋቡ ግን እስከ መጨረሻ በፍቅር ይጸናሉ። ስለዚህ ትንቢት በጋብቻ ላይ አይሰራም። ማጋባትም ማፋታትም አይቻልም። ራእይ አየው ህልም አየው አይሰራም። ስለዚህ እንደ ማንኛውም ሰው ያንተ ሚስት መርጤ ያንቺን ባል መርጠሽ የማግባት ብቃት አለሽ፣ የማግባት መብት አለሽ። ይሄ እግዚአብሔር አይቃወምም። እግዚአብሔር አይቃወምም ፈጽሞ ማለት ነው። በቅድስና እስከሆነ ድረስ፣ በመልካም በቀናነት በቅንነት በጽድቅና በቅድስና እስከሆነ ድረስ እግዚአብሔር ፈጽሞ አይቃወምም። ይሄ ሊሰመርበት የሚገባ ጉዳይ ነው። ብዙ ወጣቶች ማንን ላግባ እያሉ ይንከራተታሉ። ሚስት አጣው የሚሉ አሉ፣ ባል አጣው የሚሉ አሉ። ስህተት ነው። ለምን ባል ታጫለህ? ያንቺ ባል አንድ ነው። ያንቺ ባል አንድ ነው። ያንተ ሚስት አንዲት ናት። ለምን ታጣለህ ታዲያ? አንድ እንዴት ታጣለህ? አንድ ሰው እኮ አምስት 10 እያገባ ነው ያለው። አንተ እንዴት አንድ ታጣለህ? አንቺ እንዴት አንድ ታጫለሽ? አንተ ባለበት መስሪያ ቤት፣ አንቺ ባለሽበት መስሪያ ቤት ወንዶች ሴቶች አሉ። ችግሩ መቀራረቡ ላይ ነው። ኮስተር ካልንና ፊታችን የሚያስፈራ ከሆነ፣ ፊታችን እንደ አባ ጨጓሬ የሚያስፈራ ከሆነ ሰዎች እንዴት ይቀርቡናል? እንዴት ሰላም ይሉናል? እንዴት ይተዋወቁናል? ስለዚህ ይሄ መለወጥ አለበት። ይሄ መቀየር አለበት። ማንን ላግባ በሚል ጊዜ መፍጀት አያስፈልግም። ማንን ላግባ በሚል ነገሮች ሁሉ መቆየትና መዘግየት የለባቸውም። ትዳር መያዝ በሚገባቸው ሰዓት ጊዜያችሁ ማለፍ የለበትም። ይህንን ማስተላለፍ እፈልጋለሁ። ማንን ላግባ የምለው የምትወስነው አንተነ አንቺ ነሽ ነው። እንግዲህ ይህንን መልእክት like ማድረግ ትችላላችሁ ለብዙ ሰዎች እንዲደርስ። ለሌሎች ወዳጆቻችሁም share አድርጉ። ማንን ላግባ ብሎ ለተቸገሩ፣ ለተጨነቁ፣ ላሰቡ፣ ሀሳብ ውስጥ ለገቡ፣ ለተንከራተቱ አስተላልፉላቸው። ሀሳብ ካለ፣ ጥያቄ ካለ በአስተያየት መስጫው ቦታ ላይ ጻፉልኝ እላለሁ፣ አስቀምጡልኝ እላለሁ። እናንተም በዚህ ርዕስ ጉዳይ ላይ ተወያዩበት። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ።